መማር ጋ ሰው ጋ ነው ይዘሽ የምትሄጂው። እኔ ጋ ማምጥተሻል። ሉባባ የምትባል ልጅ
ትዝ ካለሽ ሉባባን አምጥቼልሽ ነበር በቀደም። እንደውም ጉሮሯን የታመመችው ፋጡማ ያው እዛ በቤቱ እንትን ስለነበረ አካውንቷን አትስጡ እዛ ላይ እያልኩኝ ግማሹን በውስጥ ግማሹን follow እያደረጉ ነው። አብዛኛውን እኔ የምሰራው ትኬት ላይ ነው ሀቡ፣ ትኬት ነው፣ ወደ ሀገር የሚሄዱትን ነው እንጂ እንደዚህ አይነትም ነገር የለም። ይሁን አቡ፣ ችግር የለም። ለመልካም ነው። ሰርቼ መለወጥን እንዲያውቁ ነው እኔ የምፈልገው። ማንም ሰው ከሰራ መኪና ምንም ነው እዚህ ሀገር ምንም ሀቡ። ለእኛ ደግሞ ብዙ ነገር ይገባናል። ብዙ ነገር ይገባናል። እንደ መስራታችን፣ እንደ መኖራችን፣ እንደ መልፋታችን መኪና ብርቅ ሆኖ ታየሳ ግን እንደ መስራታችን
ማንም ሰው ማንንም ሰው ሌባ ናት የሚል ካለ ማስረጃ ያምጣ። ዝም ብሎ ለወሬ የሚያወራ ሰው አንቺ በ account ሽ አሰባስበሽ አታውቂም። ራስሽን ታውቂያለሽ፣ ንጽህናሽን ታውቂያለሽ። በተረፈ የሚያወራ ዝም ብሎ ወሬ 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 ታዩ። It's okay። ስምሽ ይጣፍጣል፣ ይጥሩት በየቦታው። ምን አገባሽ? ለማንም እንዳትጫ ብለሽ ስራሽን ስሪ።
አመሰግናለሁ ሀቡ፣ እግዚአብሔር ያክብርልኝ።
ሳርዬ፣ first of all አክብረሽ መተሽ ይቅርታ ስለጠየቅሽ፣ የምትወጃቸውን የማዳም ቅመሞች፣ የምትወጃቸውን እነዚህ የሚወዱሽን እናታችን ሳርዬ የሚሉሽን እነሱን ወደሽ አክብረሽ እነሱን ለማስደሰት አርጊልን ያሉሽን ሁሉ ስለምታደርጊላቸው በጣም እናመሰግናለን። እንወድሻለን፣ እናከብርሻለን። ይኸው ረዋንም ረዋንም ከሳሪ ጋር ምንም አይነት ችግር የለብኝም።
በጣም ነው
ልጅቷ ሳሪም በእኔ ጉዳይ እጇ የለበትም። አብራ ከባለቤቷ ጋር ከሌባዋ ጋር በአጋጣሚ ፎቶ ተነሳች እንጂ እጇ የለበትም ብላ መስክራለች። ከዚህ በኋላ ይሄ ጉዳይ ተዘግቷል ማለት ነው።
ከዚህ በኋላ እንግዲህ ይህንን እንደ ጉዳይ አድርጋችሁ ይዛችሁ ወዲያ ወዲህ የምትሉ ረዋንን ፍርድ ላለማሰጠት ረዋንን አትወዷትም ማለት ነው እኔ እንደሚሰማኝ። ምክንያቱም የኔ ሁል ጊዜም ይደርሳል፣ ሁል ጊዜውም አለውኝ። የእሷ ነገር ግን እንደተነሳ ቢጨረስላት ደስተኛ ነኝ። መልካም ቀን ይሁንላችሁ። አቡ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ስለ እኔ ተጨንቃችሁ ተሰምቷችሁ፣ እውነቴን ነው አቡ፣ በጣም ተሰምቷችሁ እንዴት እውነት ነው ወይ የሰማነው ነገር ታውቂያለሽ፣ የተሳደብሽው አንቺ ነሽ ወይ ሁሉም ይለኛል። አንቺን በዚህ ምግባር እንዴት አየንሽ ሁሉም ይላል። ማለት አርጌም ስለማላቅ ተይ ብላችሁ በመሆኔም እንደዚህ አይነት ነገር ላደረጋችሁ አመሰግናለሁ። ሀቡ ከቻልሽ አንድ ሚሚ የምትባል ከኔ ጎን የተለጠፈች ልጅ ሌባ እየተባለችው እሷ ሳትሆን እኔ ነኝ ብላ የምትላለች።
ሳሪ አልሀበሻ፣ ሳሪ አልሀበሻም ስሟ አብሮ ተነስቷል።
ሳሪ አልሀበሻም።
ሳሪ አልሀበሻም ካለሽ ነይ ግቢ።
ሚሚ።
ማነው ስሟ?
አዎ፣ ሚሚም ትምጣና አቡ እሷ የዛኔ እኛ ስንሸለም እንትን ስላለች ነበረ ከጎኑ ስለተቀመጠች እሷ ይኸውልሽ አቡ ገና ሰራተኛ ናት፣ ሻጪ ናት። የሰው ልጅ መቼም ታውቂያለሽ እርዝቁን ሲሳዩን የሚያገኘው ከፈጣሪ በታች በሰዎች ነው። ፈጣሪ ደግሞ እንዳትሰራ disturb እያደረጓት ነው። Because ልጅቷ እሷ አይደለችም። ሰርተሽ ስትይ ደግሞ ሀቡ ሰላም አለው፣ በልተሽ ታድሪያለሽ፣ ቤተሰብሽን ታስተዳድሪያለሽ። እንደዛ እያደረጉ ስለሆነ ሚሚ ገብተሽ በዚህ አጋጣሚ ራስሽን ስታጠሪ አለች ይመስለኛል።
ሚሚ ማናት? ሚሚ flower ላኪ ቢያት።
አያት flower እየላከች ነው ሀቡ። ሚሚ ሚሚ ትባላለች። ወዳጆች አመሰግናለሁ።
Flower ላኪ ማሪ።
ሚሚ flower ላኪ።
ሳርዬ እንኳን ደህና መጣሽ።
አቡዬ እንዴት ነሽ? ሰላም ናችሁ ወይ? እንዴት ናችሁ?
አለን። እንዴት ነሽ?
አለሁ አቡዬ እንዴት ነሽ? ረዋ እንዴት ነሽ? ሰላም ናችሁ? ሳሪዬ እንዴት ናችሁ?
ደህና ነን። ሰላም ነሽ?
ሁላችሁም ሰላም ናችሁ? አቡዬ
አለን። ሳርዬ ደህና ነሽ? ይቅርታ ይቅርታ ዘገየው የሚሚን flower ስጠብቅ። እሺ guys፣ እኔ ትናንትና ማታ አንዳንድ comment ኦችን አይቻለው። ሳራ አልሀበሻ የምትታወቀው ኢማራት ላይ እንግዲህ የስደተኞች እናት በመባል ብዙዎችን በማገዝ ነው። Okay, so ግን ስሟን ያልሆነ ስም እየለጠፋችሁ አንዳንድ comment ኦችን አይቻለሁ። ትናንትናም እዚህ ቤት ገብታ ለረዋን 2000 ድርሃም ቃል ገብታ ወዲያው አስገብታ ደረሰኝ ዋትሳፕ ላይ ልካልኛለች። አሁን አሳያለሁ ደረሰኙን ራሱ። እና እንደዚህ ሰው የሚረዳን ሰው ያልሆነ ነገር እየተናገራችሁ የሚረዳን እንዳናጣ፣ የሚረዳ ሰው ከ social media እንዳናጣ ባካችሁ።
ሳራ ለሀበሻ ምንም አይነት የለችበትም ጉዳዩ ላይ። እሷ ጉዳይ ውስጥ እጇን ልታስገባ የነበረው ለረዋን ሰዎቹ ብሩን ቶሎ እንዲከፍሉ ካላት ጉጉት የተነሳ ነው። ሰዎቹ በየወሩ 2-2 ሺህ ድርሃም እንዲከፍሉ ነበር ፍርድ ቤት የወሰነባቸው። ሶስቷ ደግሞ ገና 2000 2000 2 ዓመት ልትጠብቅ ነው ወይ ይቺ ልጅ፣ የበለጠ ክፈሏት ብላ ሄዳ እነሱን ለማሳመን ነበረ የሞከረችው እንጂ ጉዳዩ ላይ እጇ ኖሮባት ወይ ምናምን አይደለም። ሳርዬ፣ መናገር የምፈልግ ነገር ካለ ማይኩን እሰጥሻለሁ።
ሀቡዬ፣ አንቺ ተናግረሽዋል። እኔ ነገሩ እስካሁን ድረስ የዛሬ አመትም የዛሬ ምናምን የማውቀው ነገር የለም። ረዋን ታውቃለች፣ እኔንም አታውቀኝም፣ እኔም አላቃትም። ነገሩንም ከትናንትና ወዲያ ማታ መጡ ተሰብስበው ሙኒት፣ ሌሎች እነ ኪያ፣ ሳራ አንቺ እዚህ እንትን ስለምትይ እሷን ልጅቷን እንትን ስላት በጣም እያለቀሰች ነው። ያው የደረሰባት ነገር ታውቂዋለሽ። እኔ ስትመጣ ረዋን እንግዲህ አንቺ ትናገሪያለሽ ምን እንዳደረግኩኝ፣ ምን እንዳልኩኝ፣ ምን እንደመጣ። መጣች፣ በቃ አሳዘነችኝ፣ አናገርኳት፣ ሄድን፣ ቤቱን አሳየችን። ቀጥ ብለን ነግሬሻለሁ አቡዬ፣ በማይቻልበት የሰው ቤት አንኳኩቶ በማይፈቀድበት እኔ ኃላፊነቱን ወስዳለሁ። ሙናም ሰተት ብለን እያየችን እሷ ቀጥ ብለን መኖሪያ ቤቷ አንኳኩተን ገባን። አጋጣሚ በሯ ተቆልፎ አልከፍታሉን፣ እሷም አልነበርኩም ብላ በቃ ችግር የለም እኛ እንደሚሆን እናደርጋለን፣ ብርሽን እንድትከፍልሽ እናደርጋለን። ለምን አትሰጥሽም? እሷም የመጣችው ብሬን አሰጡኝ ነው እንጂ ሌላ ነገር ያለችው ነገር አልነበረም። በመጀመሪያ እኔ ሲነግሩኝ ማለት ነው። ከዛ በኋላ የቪዲዮ ተነሳ፣ የምኑ ተነሳ፣ ቁጭ ብለን አወራን። አይዞሽ በቃ ልጆቹም አሁን በሚደወል ሰው አደዋውዬ ፋሲካን አገኛታለሁ፣ ችግር የለም። እኔና ሙና አንድ መስመር እናስይዝልሻለን፣ ብርሽን የምታገኙ ነይ ብዬ ምግብ በልታ በስነ ስርዓት ተማክረን ቤቷን አድርሰናት ተመለስን። እሷ ከሄደች በኋላ መጡ እነሱ ባልና ሚስት መጥተው ሳርጌ አንቺ ከያዝሽው ይሄ ነገር ይኸው የተፈረደብን እኛ 2-2 ሺህ በወሩ ነው የምልከፈል። እንዴት 2-2 ሺህ ይሆናል? 2 አመት ከምናምን ልጠብቅ እንደገና 2 አመት ከምናምን አቁማችኋት እንዴት እንደዚህ ይሆናል? ብትችሉ 10 10 ሺህ ብር አድርጋችሁ ስጧት። ካልሆነ ይሄ ነገር በጣም ሌላ ችግር ነው የሚሆነው። ተገላገሉ። ምስኪን ናት፣ ታሳዝናለች። ለምን አትሰጧትም ብዬ ተናገርኩ። ወዲያውኑ የተነጋገርነው ቀን ማታ ሄደው 5,000 ጠዋት አስገብተው 5,000 ብሩን ለእኔ ላኩልኝ። ሲልኩልኝ ሀቡል ታስታውሻለሽ፣ እኔ ለማንም እኔ ከሀቡ ጋር መጀመሪያ አንቺን ነው ማማክርሽ ብዬ ወደ አንቺ የላኩትን document ም 5,000 ብር ያስገቡትንም ወደ አንቺ ላኩልሽ። አንቺ ይሄ ነው ከዚህ በኋላ የምታደርጉትን ነገር እናንተ አድርጉ። ፍርዱ ደግሞ ለምን እንደዚህ እንደሆነ እሷ ሳትኖር የተፈረደበት እንዴት ተፈረደ፣ ይሄንን ሁሉ document ፍርድ ቤት ተኪዶ እናጣራለን። እሷ የተናገረችው ራሷ ታውቃለች። እኔ እዚህ ባልናገርም እንዲህ እንዲህ ነው እንዲህ እንዲህ ነው ብላ information ነገረችኝ። አይዞሽ የቪዲዮውንም አሳየችኝ። አይዞሽ ይሄ ቀላል ነው። አንቺ እኮ ከወንድ ጋር ተኝተሽ አይደለም የሚታየው፣ ይሄ ቀላል ነው። እነሱ እኮ በአንቺ አንድ ነገር post ካረጉ አይደለም ዱባይ የትም ሀገር ማንንም ሊያረገው ሊያወጣው አይችልም። ተጠያቂ ነው የሚሆነው። በዚህ አትጨነቂ፣ እኛ ከጎንሽ አለን፣ አታስቢ ብዬ አጽናንቻት ከአንቺ ጋርም ተነጋግረን ይህንን የእንትኑን የቪዲዮውን ልነግራት አርብ ስንሄድ ትዝ ይልሻል። አርብ ጠዋት እሷ ሄዳለች ፖሊስ ጣቢያ ሂጄ ደርሼ መጣሁ ነው ያለችው። እኔና ሙና ልናናግራት አይዞሽ ለማለት ስንሄድ ምንድን ነው ልጆቹ የፖሰቱት ሳራ አልሀበሻ ፖሊስ ጣቢያ እንዳትሄድ ወይም ከልጅ ከሴትየዋ ጋር፣ እኔ ሴትየዋ ጋር ትውውቅም የለኝም። ከኔ ምግብ ቤት እንኳን መታ በልታ አታውቅም። ለምን ታውቃለች፣ ረዋን ታውቃለች። ለምን እኔ ጋር እንደማትመጣ ከእሷ ነው ሁሉ ነገር፣ የወንድሜንም የምንንም ችግር እሷ ታውቃለች ረዋን። እና እማቀው ነገር የለም ግን ሁለት ሰዎች ተናገሩ ብዬ አልልም። አመሰግናለሁ። ብዙ ህዝብ ያከብረኛል፣ አከብራቸዋለሁ። ብዙ እኔ ለእኔ ብዙ መጥፎ የተናገረ ሰው የለም። ስለዚህ ይሄንን አሁን እኔ የመጣሁት ይሄንን እንድታውቁ ረዋን ራሷ እንድትናገር፣ እኔ ከልጅቷ ጋር ንግግር የለኝም፣ ለእሷም አላግዝም። አንድና አንድ ግን ዱባይ ውስጥ ብዙ የሚሰራ ሰው ብዙ ለእውነት የቆመ ሰው እያለ ጀማ ጀማ እያሉ የሚያወሩትን ነገር ይሄ ነገር ሀቡ እዚህ ላይ ማቆም አለበት። ስንት ለድሃ የሚቆም ስንት የሚሰራ ሰው እያስ በቃ እንትን እንዳይሆን ሽባ እየተደረገ ነው ያለው። ሌባ ሌባ ይባል ማን ነው? ሳራ ከሆነች ሳራ ሌባ ነች ብለው ስለ እኔ ይናገሩ። ለምንድን ነው ጀማ እያሉ በምክንያት follow ለመሰብሰብና እንትን ለማድረግ ሰው እንዳይሰራ ሰው እንዳይረዳ፣ ስንት ድሃ ስንት ነገር እየተረዳ እያለ እንዳልተረዳ፣ ሰው እንዳልተደረገለት የሚያደርጉ ሰዎች ትክክል አይደለም። ማን በማንነቱ ይጠየቅ። አሁንም ይሄ ነገር እውነቱ ይውጣና ማን ነው እንዲያደረገ እኛም አለን። ይሄ ሀቅ ካልወጣ እኔ ራሴ አልተውም፣ ሀቡ አልተውም ነው የምልሽ። በእከሌ እከሌ እከሌ እየተባለ ቲክቶክ መደረግ የለበትም። እኛ ስንት ሰው እየረዳን፣ ስንት ሰው እያስታረቅን
ነገር ለምን እየተባለ እንደሆነ ይሄ ነገር ጀማአ group እያሉ የሚያወሩ ሰዎች አሉ። ይሄንን የሚያወሩት የሆነ ነገር ቲክቶክ ላይ ወጥቶ ህዝቡ ከሰማ በኋላ በውስጥ እንጨርሰው፣ ኑ በውስጥ እንፍታው እየተባለ ወደ ጓዳ እየገባ ውጤት እየመጣላቸው ስላልሆነ ሚዲያ ላይ ለዛ ነው ህዝቡ group ጀማአ ምናምን እያለ ያለው ለዛ ነው። አንዴ social media ላይ ካወጣችሁት እዛው ጨርሱ ጉዳዩ። ሽምግልናም ካላችሁ ዳኝነትም ካላችሁ እዛው live ላይ እንደተጀመረ live ላይ ይገደል። ለሰው ጸቡን አሳይቶ ሽምግልናውን በውስጥ ጨርሶ መጥቶ በቃ ጉዳዩ አልቋል ታርቀዋል ምናምን ስለሚደረግ ስለሚሸፋፈን ነው እንደዚህ አይነት ስም እየወጣ ያለው። ስለዚህ ምንም ነገር አይሸፋፈን። እኔ የሰው ብር ከበላው ማንም ልሁን ረዋን ሀቢባ ብሬን በላች ብላ ከመጣች እኔ famous ስለሆንኩ፣ እኔ የሆነ ነገር ስለሆንኩኝ ሊሸፈንልኝ በሽምግልና ሊያስታርቁኝ ምናምን ምናምን አይገባም። በቃ መጋለጥ አለብኝ። ፎቶ መፖሰት አለበት። ለህግም መቅረብ አለብኝ። እንደዛ ነው መሆን ያለበት። እንደዛ የምናረግ
ሀቢባዬ፣ አሁን አንድ ሰው ከሶ 2 አመት ተንከራቶ ተቸገርኩ ብሬን አምጪልኝ ብሎ እኔ ጋር ከመጣ ምንድን ነው ማድረግ ያለብኝ? ያ ሰውዬ ብሩን የሚሰጠው እኮ አማራጭ ተጋለጠ እኮ አሁንም።
ማጋለጥ ከዛ ያ ሰው ፎቶ ይለቀቃል።
ፎቶማ እንዳይለቀቅ አሁን ባለቤቷ ረዋን አለች፣ እሷ ተካሳለች። ተከስሻለሁ ነገ ጠዋት ወንጀል እንዳይሆንባት ለእሷ በማሰብ እንጂ እኔ አሁን እኮ የእነሱ ፎቶ አለኝ። ምን ችግር አለው? ፎቶው ግን የሚመጣው consequence ዱባይ ታውቂዋለሽ። ፎቶዋ ቢለጠፍ ህግ ላይ ናት ያለችው።
ብሩ ይሙላና ለፎቷቸው ችግር የለውም። ሳርዬ እኔ እለቋለሁ። ግን አሁን ትንሽ ነው የቀረው።
Anyhow እኔ በነገሩ ላይ ረዳኋት እንጂ እኔ ለማንም ሰው ረዳለሁ እንጂ እጄ የመሸፋፈን ምናምን የለኝም። Anyhow ግን ከዚህ በኋላ እኔ ጋር ማንም ሰው ለእርቅም ለምንም እንዲመጣ አልፈልግም። ስራዬን ነው የምሰራው። ድሃ እንደ ድሮዬ መቄዶንያ፣ አበበች ጎበና ምናምን እየሄድኩ አግዛለሁ። እንዲህ የሚደረግ ነገር ከሆነ ሀቡዬ በምን ምክንያት ስለተደረገ ሸፋፈናችሁ? የዛ ጓደኛ ናችሁ። እኛ የት እናውቃታለን? ፋሲካ የት አውቃታለሁ እኔ?
ትክክል ሳርዬ፣ ሌባን ማናገር አይገባም ሳርዬ። ከዚህ በኋላ አንቺ እንደ የምስኪኖች እናት ነሽ፣ የስደተኞች እናት ነሽ። ሁሌም የታመመ ሰው social media ላይ ይዘን ስንመጣ እኔ ቤትም ሳርዬ ቤትም ሁሌም በእርዳታ ትሳተፊያለሽ። ስለዚህ ያለሽን ትሰጫለሽ። ይሄ ግን ሌቦች በአንቺ ለመከለል አንቺ ሽማግሌ አርጊን ዳኝን ምናምን ሲሉሽ እሺ ልትያቸው አይገባም። አልፈልግም።
ረዋን ረዋንዬ፣ እኔ ተናገሪ አንቺ። እኔ ስትመጪ ምን አረኩሽ? ምን አልኩሽ? ከእሷ ጋር ግንኙነት ለእሷ አዳላህ ወይ የእሷ group ነው ወይ? እስኪ ተናገሪ አንድ ቃል ከአንቺ ልስማ በቃ።
አይ ደውለሽም አንተን ብለሻታል፣ አናግረሻታል። እሷንም ሙሉ ብር እንድታመጣ ግን ሙሉ ብር አይደለም እንድታመጣ ያመጣችው እሷም ማለት ነው።
እሱማ የእሷ ውሳኔ ነው። እኔ ግን ከአንቺ ጎን ሁኜ ሙልጭ አድርጌ ተናግሬ አንቺን አትዘኝ አለሁ ከጎንሽ አታስቢ፣ ብርሽ ታገኘዋለሽ አላልኩሽም ብዬሻለሁ።
ብለሽኛል።
ታዲያ ምኑ ላይ ነው እኔ ለእሷ ያዳላሁት? ፖሊስ ጣቢያ ደግሞ እንዳትሄጂ ቁጭ በይ ብዬሻለሁ ረዋን ብያለሁ።
በፍጹም አላልሻትም ሳርዬ። እሷም አለችኝ አላለችም። Commentator ኦች የሚሉት ሁሉ እውነት ነው ማለት አይደለም። የራሳቸውን ፈጥረው
አቡዬ በጣም ነው የምወድሽ፣ በጣም ነው የማከብርሽ። Anything ስትፈልጊ እርዳታም ሆነ ምንም ሆነ ከጎንሽ ነኝ። አሁንም ለእንትኑ ማንም ከራሴ ከገንዘቤ ለመርዳት ማንም የሚከለክለኝ የለም። ለተቸገረ ለመርዳትም አሁንም ቀኝ እጄ ነገ ጥየው የሚሄደው ነው። እርዳታ ላይ ቆማለሁ፣ እረዳለሁ። ግን በእናታችሁ ሁላችሁም አከብራችኋለሁ። የምታከብሩኝ 100 ናችሁ። አንድ ሁለት ሰው ነው የተናገረው። አሁንም ለምታከብሩኝ ዝቅ ብዬ አክብሮቴን ገልጻለሁ። ሁላችሁም ወዳችኋለሁ። በማንኛውም በጎ ስራ ላይ አሁንም ማንም የሚከለክለኝ የለም። ሀቡዬ ወደፊት ሄዳለሁ። ለማንም ይሄ ቲክቶክ ግን በቃ ይቅርብኝ። በስልክ ያላችሁ ማንኛውም ነገር የምትጠይቁኝ የሚችለውን አደርጋለሁ። ማነሽ ረዋን አሁንም ከጎንሽ ነኝ። ምንም ነገር የሚያጣላ ምናምን ሳይሆን ለሀቅ እንቆማለን። ማንም ታውቂዋለሽ አይደል እንዴ? አንቺ የነገርሽኝ ታሪክ ስንት ታሪክ አለ ገና ከአንቺ በኋላ እኔ ራሴ የማወጣው ነገር አለ። ዝም ብለህ እያወቅሽ ነው ረዋን አይደለ?
አዎ፣ ግን በቃ እስከ መጨረሻው በቃ ማለት እዚህ አሁን 12,000 ሰው አለ።
ከሀቡ ጎን ሆናችሁ በቃ እርዱኝ እስከ መጨረሻው ፍትህ ላግኝ። በቃ ፍትህ። 2 አመት ህይወቴን ቀምተዋለች። 2 አመት አስለቅሳኛለች። 2 አመት ስቄ አላቅም። ብቻዬን ቤተሰቦች አያውቁ፣ ማንም አያውቅም። ብቻዬን አፍኛው ኖሬያለሁ እና አሁን ደግሞ አውቃችሁልኛል። ማድረግ ትችላላችሁ። በቃ የማይቻል ነገር የለም። ትችላላችሁ። በቃ ለህግ አሳልፋችሁ ስጡልኝ። በቃ እኔ ክብሬ ነገር ነው እያሳቀቀኝ ያለው፣ እንቅልፌ
ሀቡዬ አለን እኛ። ሙኒትም ከእሟልግቤን ድረስ ሌሊት እየነዳች ቀን እየነዳች በጣም እየሮጠችልሽ ነው። እሷንም አመስግኛት። እሷም ከጎንሽ ናት አሁንም ያለችው። ለሀቅ ማንም ሰው እዚህ ያለ ሰው ይቆማል። ምንም አታስቢ። ከሀቡ ጎን እኛም አለን። ምንም እንትን የለውም፣ አለን እኛ፣ ምንም ችግር የለውም።
እናመሰግናለን ሳርዬ። ሳራ አልሀበሻ በጣም ነው የምንወድሽ የምናከብርሽ። Thank you ሁልጊዜ።
እኔም ወድሻለሁ፣ አከብርሻለሁ።
ስለምትረጂ እናመሰግናለን። እውነት አሁንም ወደፊትም እንደምትረጂ ቃል ስለገባሽልን።
አለሁ አለሁ። ኧረ ምንም ችግር የለም ሀቡዬ፣ አለሁኝ። በጣም ነው የምወዳችሁ። ሁሉንም ሰው አመሰግናለሁ፣ አከብራችኋለሁ። በቃ ቲክቶክ ላይ ግን ከዚህ በኋላ አልገባም። አመሰግናለሁ።
እሺ፣ በስልክ እናወራሻለን፣ በዋትሳፕ።
በስልክ። እሺ፣ thank you፣ አመሰግናለሁ።
Welcome። እናመሰግናለን። እሺ፣ ወደ ሚሚ እንሄዳለን። ሚሚ እንኳን ደህና መጣሽ።
አቡ ጨርሻለሁ አይደል? እኔ
አቡቺ እንዴት ነሽ?
ተናገር እንጂ ሳርዬ። እኔ እኮ
ሳርዬ ልትወርጂ ነው?
እሺ፣ ቆይ እሺ።
በመጀመሪያ ፀጉርሽ በጣም ያምራል። በዚህ አጋጣሚ ያው ብዙ ጊዜ እንደማታውቂኝ አውቃለሁ። ሰው እንዲያቀኝም አልፈልግም። እኔ የምር በጣም ያምራል ፀጉርሽ።
እኔ ቤት So much። እኔ ቤት ገብተሽ አታውቂም ማለት እንዴት እንተዋወቃለን?
ኧረ ገብቻለሁ። አቡ ምን ነው ገብቻለሁ። የገባሁት እንደዚሁ በሆነ ክስ ነው የገባሁት፣ ግን እኔ ተከስሼ ሳይሆን ለሆነ ሰው ነው። እሱን በቃ የሆነ ቤት ፀጉርሽ ያምራል። በመጀመሪያ እህታችንን እውነት ለመናገር 2 ቀን አውቃታለሁ ረዋና። ከዛ ውጭ ቃል ለምድር ለሰማይ በራሴ በማውቀው በጥቂቷ በጥንጥ በጥንጡ ሰዎችን አግዛለሁኝ። በምንም አይነት condition ውስጥ የለውም እና በጣም ነው የተገረምኩት አቡዬ። በነገራችን ላይ እኔ ምንም አልመሰለኝም እውነት ለመናገር፣ ግን እናት እኔ ባልጌ እንኳን ቢሆን እናቴ ስትሰደብና በእኔ እናት አማካኝ እናቶች ስለተሰደቡ ብቻ ነው ጆካ ጋር ገብቼ ተናግሬያለሁ። አጭር ቀን ጆካ የእኔ አይደለሁም፣ ፎቶ የራሴ ነው። ነገር ግን የሆነ ያለው እኔ አይደለሁም። እኔ የምትፈልጉኝ ከሆነ ተኝቼ ስለሆነ ነው።
ነው ሌባ ብለው እንትን የሆነ ፎቶ አድርገው ቀስ ቀስ ወደ እንደዚህ እሷ ነው። ወይኔ okay። አንቺ
ሩዋና፣ እኔ ከአንቺ አንድ ነገር እንፈልገው የኔ ውድት፣ በመጀመሪያ ዛሬም ወደፊትም በምንችለው ሁሉ አጠገብሽ ነው። ይሄ ለሁሉም ለናቦ ነዋፍ ገብቶ ይቅርታ ስጠይቁኝ እኔ ማንም ሰው ይቅርታ እንዲጠይቀኝ አልፈልግም። ምክንያቱም የሚዲያ ነው። እነሱ መሰላቸው አወጡኝ። ከአንቺ አንደበት ግን የምፈልገው እኔ እና አንቺ በምንም አንተዋወቅም። Even እንኳን አንድ ቀን ተያይተን የማናውቅ ልጆች ነን እና ሌባ የተባልኩት እህትሽ እኔ ነኝ እና
አይደለችም አላውቃትም።
የኔ እናት ሁሌም ሁሌም አርሴማን ነው የምልሽ። እኔም ወዳት መብራን አለች፣ ሁሌም ከጎንሽ ነኝ። በዚህ አጋጣሚ ይህች ሁለት ፊደል በጣም ለቀለለቻችሁ ሰዎች ከዚህ በኋላ አቡዬ ብትቺ እንደ አንድ ሴት ልጅ ፎቶ ብታስነሽልኝ ከይቅርታ ጋር፣ ምክንያቱም እናቴ ደም ግፊት አለባት። Already አይተዋለች፣ ግን it's nothing በደንብ ያውቁኛል። የሰባት ወንድሞች አሉኝ በጣም የሚያከብሩኝ እና የሚወዱኝ። ምንም የተናገሩት ነገር የለም ማንነቴ ስለሚያውቁት። ነገር ግን ያው አንዳንዴ ሰው ነሽና የሚያመጡት ከየት እንደሆነ ይበል። እኔ የመጀመሪያ ቀን ያው ሳሪ ትናገር በቪዲዮ ወጥቼ አላውቅም። ሰው አያውቀኝም። የምሰራው በውስጥ ነው ለራሴ። ማንን ላግዝ ማንን ያሉት ያውቃሉ። የዛን ለታ እንደ አጋጣሚ ማሚ ናት ልጄ በእናትሽ ብላ ቪዲዮ ላይ
አንቺ ልጅ ዝምታ ነበር ስምሽ ድሮ እኮ። በቃ በዝምታ ነው አማቅሽ። Profile ሽን የቤትም ገብተሽ ታውቂያለሽ። Okay አይሽ አሁን በድምፅሽ profile አድርጌ በቪዲዮ ወጥቼ አላውቅም። እስኪ በድምፅሽ አስተዋልኩሽ። ስለዚህ ዝምታ ነበር ስምሽ፣ የቲክቶክ ስምሽ።
ዝምታ ነው መልሴ። Exactly ያው
አይዋ okay። አሁን ተቀይሮብኝ ነው።
የቲክቶክ ስሜ እሱ ነበር።
አስታወስኩሽ።
እና በዚህ አጋጣሚ just እኔ አሁን የምፈልገው ምንም ነገር አይደለም። ፎቶ ያንሱት። እኔ እንዳልሆንኩ ደግሞ የሮዋና ነገረቻችሁ። ሌባ ብላችሁ ለመሳደብ እኔ ምንም ጣጣ የለብኝም። አይደለም ሌባ የፈለጋችሁትን በሉ። ምክንያቱም I know myself ችግር የለብኝም። እኔ ራሴን በደንብ አውቀዋለሁ። ስለ እንደዚህ አይነት ነገር አይደንቀኝም። ግን ቤተሰብ አለኝ። ያደግኩባቸው ብሔር ብሔረሰቦች እዛ ቦታ ላይ ያደግኩት በድብልቅ መካከል እስከሆነ ማንነቴን ያውቃሉ። ቢሆንም ከሀገር ከወጣሁ ረጅም ዓመቴ ስለሆነ ሀገር ላይ የጠፋችው ለካ ስትሰርቅ ነው እንዲህ ብለው ነገሩን እንዳያዞሩ እባክሽ አቡዬ አንቺን ነበር።
እሺ please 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 guys፣ ሚሚ ሌባ አይደለችም። ምንድን ነሽ? ሌባ አይደለሽም። ምንድን ነሽ?
ነጋዴ ናት።
ሰራተኛና የአረብ ሀገር ጀግና ነኝ። እኔ ግልጽ ነው የምነግርሽ። በጣም ብዙ ልጆች አሉ።
ነጋዴ ናት። ሌቦቹን ግን እኔ ቃል ገብቻለሁ፣ ብሩ ይሙላ። እናንተ ቃላችሁን አክብራችሁ ያላስገባችሁ ሰዎች በዶላርም በዩሮም በፓውንድም በዲናርም በድርሃምም በሪያልም የገባችሁ ቃል ትንሽ ነው የቀረው፣ ሙሏትና እኔ ለምሳሌ ዛሬ ሞልቶ ካደረ ነገ ጠዋት የሌቦቹን ፎቶ እንዲህ ውስጥ ይኸው እከሌ እንደዚህ እንደዚህ፣ እከሌ እንደዚህ እንደዚህ እንደዚህ፣ I promise ቃሌን አከብራለሁ፣ ሰራላችኋለሁ ቪዲዮ። ከዛ ሌቦቹን ካወቃችሁ በኋላ በጥርጣሬ ዝም ብላችሁ በግምት እከሌ ሌባ እከሌ ሌባ ማለታችሁን ታቆማላችሁ ማለት ነው። ገባችሁ? ስለዚህ ቶሎ ቃል የገባችሁ ብሩን ሙሉት። ረዋን ብሯ ከተከፈላት በኋላ ፍትህ ማለት ለሷ በህግ እስኪዳኙላት ድረስ፣ ዞሮ ዞሮ ኢማራት ላይ ይበሰብሷታል እንጂ እስኪያዙ ከኢማራት መውጣት አይችሉም። እናት ብትሞትባቸው፣ አባት ብትሞትባቸው፣ እነዚህ ሶስት ሌቦች ሌቢቷ፣ ባሏ፣ ወንድሟ ከሀገር መውጣት አይችሉም። ከኢማራት ወጥተው ኢትዮጵያ ሄደው ቤተሰቦቻቸውን መቅበር አይችሉም። ገባችሁ? ታግደዋል፣ መውጣት አይችሉም። እስኪያዙ ድረስ ኢማራት ላይ የቁም እስረኛ ሆነው ይበሰብሷታል እንጂ social media ላይ ደግሞ ፎቷቸውን ዘርተነው ሰላም የሚላቸው አያገኙም። የትም ሃይማኖት ቦታ ቢሄዱ፣ የት ቢሄዱ፣ ሱፐርማርኬት ቢሄዱ፣ አበሻ ባገኛቸው ቦታ ሌባ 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 እያለ መቀመጫ ነው የሚያሳጣቸው። እንበትነዋለን። ሁሉም ቦታ ፌስቡክ ላይ፣ ቲክቶክ ላይ፣ ዩቱብ ላይ በየቦታው እናሰራጨዋለን። ሌባን እናወግዛለን። ጉልበተኛ ሌባ ይወገዛል። ከዛ አንድ ሌባ ጉልበተኛ ይጠፋል ከ social media ላይ። በቃ በንጽህና ትጠቀሙታላችሁ፣ ተጠቀሙት። ማንም ማንም ላይ ጉልበተኛ መሆን አይችልም። ማንም ማንም ላይ እቺ ልጅ ምስኪን ስለሆነች አይደል ጉልበተኛ የሆኑባት፣ ማንም የላትም ብለው አለን። እኛ ኢትዮጵያኖች ሁላችንም አብረናት ነን። ሁላችንም እዚህ ጋር ያለን ሰዎች ከረዋን ጎን ነን። ፍትህ ለረዋን እንላለን። Thank you። የሚሚ ንጽህና እወቁላት። የሚሚን ፎቶ የፖሰታችሁ፣ ሚሚ ማለት እሷ ናት ባለመነጽሯ፣ ፎቶዋን የፖሰታችሁ አንሱላት እባካችሁ ለፈጣሪ ብላችሁ። እናመሰግናለን።
አመሰግናለሁ አቡዬ። በዚህ አጋጣሚ ሳሪ ለሀበሻን አመስግኝልኝ። በጣም ተጨንቃ እንደው more ከኔ መንፈስ እሷ ናት ለእኔ የተጨነቀችው። በተወሰነ ታገኛለች።
ሳሪቲም ያለችው ሳሪቲም።
ሳሪዬ Yeah፣ ሳሪዬ normally በቃ የመጀመሪያ ቀን እኔና ሳሪ በድምፅ ነው እንዳንቺ የምንተዋወቀው። የዛችን ቀን ጎኗ ቁጭ ብዬ ፎቶ ብነሳ ያው ሌባ ተብለና ችግር normal ነው። By the way የቲክቶክ ባህሪው ነው። እኔ አይደንቀኝም። ቁም ነገር ነው የምነግራችሁ፣ ግን ቤተሰብ አይረዳሹ በዛ መልኩ እና አይዞሽ ሳሪቲ፣ እሺ ሁሌም እንሰራለን። መስራታችንን ደግሞ አናቆምም። እኔ ነግሬያቸዋለሁ። ትናንትና ራሱ በጣም እየሳኩ ነበር ሂሳብ እየሰራው፣ ኧረ ቆይ ሂሳብ ልጨርስና ትሰድቡኛላችሁ ምናምን እያልኳቸው ሁለት ፊደል ሌባ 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 ነው በቃ፣ ሌላ ነገር እኮ አይጽፉም። ግን እኔ እውነት ልንገርሽ አንድ ሰው ቢከሰኝ ደስ ይለ ነበር። ለምን ስልኬ bio ላይ አለ፣ ህጋዊ ነኝ፣ ማንኛውም ነገር የተሟላ ነገር አለኝ። ቢጠሩኝ ማን እንደሚጎዳ ያኔ እናየው ነበር። ደፍሮ ያደረገው የለማ። ዝም ብላችሁ ግን ከይቅርታ ጋር በዓሉ አትመሩ በማታውቁት ነገር። Already የቲክቶክ ባህሪ ነው። Anyways አቡዬ እጅግ አድርጌ አመሰግናለሁ። ሳሪታ አይዞሽ፣ እንወድሻለን። አቡ ጀግና ናት። ማንም እንዲያደንቃት አትፈልግም፣ አትነኪም። እና ሳሪ ለሀበሻን አመስግኝልኝ። በእውነት ነው የምልሽ። በእውነት እኔ ዝምታዬን ሰብሬ ጸጥ ነው ያልኩት። በቃ ማለት ምን ሊያመጡ ብዬ፣ እሷ ግን ተጨንቃ፣ ምክንያቱም ሴት ልጅ ነኝ by the way የሆነ ነገር ሊኖረው ይችላል። ግን I don't care፣ ማንም ለእኔ ፈጣሪ አይደለም። አጥንቴን የሰካው ደሜን ያደረገው ሰውም እንዲያቅልኝ አልፈልግም። ግን እናት ሚስኪን ናት። መጽሐፍ ማንበብ ስለማትችል የነገሯትን yes ብላ ነው የምትቀበለው። ያ ነው የሚያስጨንቀው። አክብረሽ ስላስገባሽን እጅግ አድርጌ አመሰግናለሁ። ተባረኪልኝ አብዬሽ። ሯና ሁሌም ከጎንሽ ነን። ይሄ ቀን ያልፍና የምትስቂበት ቀን ይመጣል። አውቃለሁ በጣም ከባድ ነው አንቺ ያለሽበት ሁኔታ፣ ግን ይሄ ሁላ ህዝብ ከአንቺ ጎን ነው። እመኚ። ያቺኛዋ አንገቷን ትደፋለች። ምክንያቱም ይሄን ማጋለጥ ካልተቻለ፣ በነገራችን ላይ የሮዋና ወደዚህ ሚዲያ መምጣት የብዙዎች እንባ ይታበሳል። አቡዬ እውነቴን ነው የምልሽ። ያኛው ሲወጣ ብዙ የሚወጣ ነገር አለ፣ ብዙ የሚወጣ ነገር አለ። እመኑ። ሰው አንቺ የመምጣት የብዙዎችን ነፍስ ልትታደግ ይኖረዋል። በርችልን፣ አይዞሽ፣ ሁሌም አብረንሽ ነን። እጅግ አድርገን እናመሰግናለን። እንግዲህ ውዶቼ ማሮቼ ከታች አላችሁ፣ ሁሌም እንደምለው አቡ ፈቅዳልኝ ነው እያልኩ ነው። እንደውም እንደዚህ ስናገር ሲሳደቡ የአቡ ናት ኮርጂ ስለሚባል አዎ ውዶቼ ማሮቼ ፍቅሮቼ፣ ከዛሬ በፊት የምታውቁኝ እኔ ነኝ እና ሌብነቱ በዚህ ቢያበቃና ፎቶዬን ብታነሱ ለእኔ ሳይሆን እናት ያላችሁ ለእናት ትናንት ተናግሬያለሁ። እኔ አንድ ሴት ልጅ ብከስ ወይ ልጅ ይኖራታል ወይ አባት ይኖራታል። ከነዛን መጉዳትና የእነሱ ሀዘን እኔን ይጎዳኛል። ምንም አታመጣም። እኔ ብከሳት ፎቶ አንድ ልጅ በተለይ በጣም አለች በሳሪ ብብት ስር ነው ያሉት ሌቦቹ የምትል ልጅ አሮ ነው።
በቃ ይቅርታ ጠይቀዋታል። ሁሉም
እሺ አቡቲ፣ አይ normally እሱን ፎቶ እንድታነሳ ስለፈለግን ነው። በቃ እሺ አቡዬ አመሰግናለሁ።
ሁላችሁም የመጥፎ ነገር የፖሰታችሁ ሁሉ አንሱ። ሚዲያችሁን ለመልካም ነገር ተጠቀሙበት። ከቻላችሁ ፍቅር ስበኩ፣ ካልቻላችሁ ዝም በሉ። በቃ ነገር አያስፈልግም። በዘር በሃይማኖት ባያ ሳይሆን social media ፍቅር መስበኪያ ነው። በቃ ፍቅር እንሰጣት። በቃ እንፋቀር። ምንድነው ችግሩ? አያልቅም እኮ ፍቅር። እንፈቃቀር፣ እንዋደድ፣ እንከባበር። That's it። ቢያንስ መዋደድ መፈቃቀር ካልቻለን እንከባበር። መጥፎ ነገር ካፋችን አይውጣ። መልካምነት ይጠፋል። አሁን ሳሪቲን ስትቀጠቅጡ ምን አገባኝ ከዚህ በኋላ አንድ ሰው አረዳም ብላ እርግፍ አርጋ ትታ ስራዋን ብቻ መስራት ትችላለች። ሳራ አልሀበሻን እንደዛ ስትናገሩ ምን አገባኝ በቃ ምን አስረዳኝ ብላ አርፋ ምግቧ መሸጥ ትጀምራለች። ከዛስ የሆነ ሰው ይዘን ስንመጣ አንድ የሚረዳልን ሰው አናገኝም፣ የሚሰጥ ሰው አናገኝም። ስለዚህ please የሚረዱ ሰዎችን እናበረታታ፣ አንግፋ። እሺ፣ መገፋት ያለበት ሌባ ነው፣ መቀጥቀጥ ያለበት ሌባ ነው እንጂ የሚረዳ ሰው አይደለም። ሌባን ቀጥቀጣችሁ አጥፉ ስትባሉ የሚረዳ ሰው እየቀጠቀጣችሁ ልታጠፉ ነው። Please እሺ፣ እናመሰግናለን። Thank you ዝምታ። እሺ፣
እግዚአብሔር ያክብርልኝ።
እና
ሀቡዬ አመሰግናለሁ። እግዜር ይስጥልኝ። በዚህ አጋጣሚ እንግዲህ ሙና አለች፣ ያው ታውቃታለች። አስገብተሻት እሷም explain ብታደርግ የተሻለ ነው ብዬ አስባለሁ። መልካም ጊዜ። አመሰግናለሁ። ሙኒት ካለሽ ጻፊላት ለሀቡ።
አንቺ የጋበዝሽው ሰው አንቺ ባለሽበት ያውራ። አንቺ የጋበዝሽው ሰው አሁን ሚሚን ጠራሻት አይደል? ቆይ ተናገሪላት አልኩሽ፣ ተናገርሽላት፣ ራሷን ነፃ አውጥታ
የሚሚማ ይኸውልሽ ሀቡዬ፣ ሚሚ እኮ ከጎኔ ያቺ ሴትዮ የተነሳችው የአድዋ፣ የሚሚ ደግሞ የእነዚህ ምንድን ነው የመጡ ጊዜ ምንድን ነበር? ከአውሮፓ አልመጡም እንዴ? አንቺንም ጠርተውሽ
አውሮፓ ሊሸልሟቸው
አሁን እኔ ደስ ጥሩ ነገሩ ምን መሰላችሁ? ከዚህ በኋላ ፎቶ ከማን ጋር እንደምነሳ ደግሞ አላቅ እንዴ ልመርጥ እችላለሁ።
እምቢ።
እምቢ ነው እንጂ ቆይ ተይኝ
የሆነ ሰው መጥቶ ፎቶ ልነሳ ሲልሽ አብሮሽ አይ thank you አልፈልግም በይ
ፍርጃ ሆኖብኝ ከጎኔ ተቀምጣ እንትና አይ ሙኒት ያው ቅድም ስትነግርሽም ስለነበረ ሳሪ ያለውን ነገር እንድታስረዳሽ ከረሃዋ ጋር በባለፈው ስለነበረው ነገር ስለሆነ ይህን ያህል እኔም የማስፈልግ አይደለም። በዛ ላይ ሀቡ ቁርስም አልበላም።
ሙኒት ማናት? Flower ላኪ ቢያት።
በቀደም ከእሷ ከሳሪ ጋር አልነበረች እሷ እዛ የነበሩ ጊዜ ስለ እሱ ቅድም ሳሪ ስላለችሽ ነው እንጂ ለሌላ ጉዳይ ለሌላ አይደለም።
ትናንትና ወንድም ካሊድ መግባት ፈልገ ነው ላስገባክ። ትናንትና እንትና መማርጌ መታ ነበር እኮ እና እሱ ይመስለኛል መማር ሙኒት ልታወራ ፈልጋ የምታጠራው ነገር አለ ብላኝ አንዴ እርዳታው ተሰብስቦ ይለቅ ብያት ነው ትናንትና መታ። ስለዚህ እሷ ናት ሙኒት MUNI።
እችት ሙኒት እዚህ ጋር።
Okay። ትናንትና መማር መታ ቆይ እርዳታ ላይ ነኝ እርዳታው ይለቅ ብያት ነው ትናንትና ሄደችው። ስለዚህ አሁን እርዳታውን ስለጨረስን መነጋገር እንችላለን።
እሺ እኔ አለው mute አድርጌ ይቀመጣለሁ። በቃ እሺ ታውራ ሙኒት ያው እሺ።
ሰላም እንዴት ዋላችሁ? ሰላም ሀቡ፣ ረዋን፣ ሳራ።
እንዴት ነሽ?
አልሐምዱሊላህ። ሀቡ ያው እኔ የሚዲያ ሰው አይደለሁኝም። ተቸገርኩ ለሚል ሰው እህቶቼ ሲጠቁሙኝ በአካል ነው በመገኘት የምረዳው። የዛን ዕለት ከባድ ቀን አሳልፈን እያለ ረዋን መንገድ ላይ እያለቀሰች ነው ሲባል ተነስቼ ደከመኝ ሳልል ነው 4 o'clock እዛ የደረስኩላት። ደርሼም ደግሞ ኪያ የሚባል ወንድማችን አብሮን ነበር። ሳራንም ጠራን። የት ነሽ ያለሽው እንድረስልሽ ብለናት headquarter ነኝ አለች። Headquarter ይሄን case እንደማይቀበሉትም እያወቅኩኝ ልምጣልሽ እንጨርስ ስላት no ጨርሻለሁ እመጣለሁ አለች። ስትመጣም እንኳን እንዲህ ጠውልጋ እያየኋት ምግብ ብይ አላልኳትም። እንቀመጥ እንዝናና ይሄን ይሄን አላልኳትም። ታሪኳን ስታስረዳኝ ቀጥታ ከሳራ ጋር ሆነን የሴትዮዋ ቤት ነው የሄድነው። የሴትዮዋንም building ሁሉንም ነገር ያሳየችን እሷ ናት። ያኔ ሰው አልደረሰላትም ስለተባለ በፍጥነት የቻልነውን ለመድረስ ነው የሞከርነው። ከዛም አልፎ ሴትዮዋ ቤት ድረስ ሳራ ቅድም እንዳስረዳችሽ ገብተናል። በማግስቱም ደግሞ ያለችበት ሱቋ ድረስ እኔም ስንሄድ እኔም አብሬ ነበርኩኝ፣ ነግሬያታለሁ። ብልጡኝ፣ ገንዘቡን በእጅሽ ያዢ፣ ሌላው case ይቀጥላል። ብዙ ነገር ተነጋግረን ነበረ። ግን ህዝቡ ዞሮ ምንድነው ጀማዎቹ እንዲህ ብለው ጀማዎቹ እንዲያርገው እንዲያርገው ይከብዳል ለመስማት። አንቺ ከልብሽ የሆነ ነገር እያደረግሽ በሞራል እነሱ ተነስተው ሲኮረኩምሽ በጣም ነው የሚሰማው። ረዋን እኔ አጠገብሽ በመጣው ሰዓት አንድ ነገር ሴትየዋን cover ሊያደርግ የሚችል ያልኩሽ ነገር አለ። Even ጠበቃ ራሴ ያቆምልሻለሁ። የበፊት ጠበቃሽ መሰረዝ አለበት። ታሪክሽን ሲገለባብጥ የነበረው ሰው ማን እንደሆነ በግልጽ ስለማውቀው ያ ሰው ይሄንን ጠበቃም contact ሊያደርገው ስለሚችል ሌላ ጠበቃ ነው መቆም ያለበት ድረስ ነው የተነጋገርነው። ዛሬ ግን እኛን ከጀማዎቹ ጋር ምን ደባለቀን?
ማን ነው ጠበቃ ውስጥ? ለምን ሁሉ ነገር ግልጽ አይወጣም?
ግልጽ እኮ እየተናገርኩኝ ነው እኔ ሀቡዬ።
እና በግልጽ አፈጥርጭ።
ተናግራለች። ታሜ ነው ጠበቃው፣ ታሜ አይደለም። እሷ እንትኗን የሰጠችው ሰው አለ አይደለ እንዴ?
ጉዳዩን የያዘው ታሜ ነበረ ጠበቃው።
አዎ። እና ጠበቃ አላወቅኩኝም ማን እንደሆነ። ጠበቃው በግልጽ ማን እንደሆነ አላውቅም። ጉዳዩን ታሜ UAE ፓሷን ይዛው ሰጥታው እየሰራላት እያለ ጉዳዩ ተበላሸ። መበላሸትም ሳይሆን መንግስት ፈረደ። Okay። ከዛ በኋላ ግን ጠበቃ በራስሽ አቁመሽ ከሆነ፣ አቁማ ከሆነ ከእነዚህ ሰዎች ጋር contact ሊኖረው ስለሚችል አዲስ ጠበቃ አቁመሽ እንዲህ እንዲህ ይደረጋል ነው እንጂ ያልኩሽ ከልጅቷ ጋር ልጅቷን cover የሚያደርግ አንድም ነገር ያልኩሽ የለም። Cover ም ላደርጋት አልችልም። ሀራሚ ሌባ እስከሆነች ወይም እስከሰረቀች ድረስ እንዳንቺ የተቸገረች
ብቻ ለምን ሄዶ መነጋገር ያስፈልጋል? ማሪ፣ ሌባን ማናገር ለምን ያስፈልጋል? ከሌባ ጋር ድርድር ለምን ያስፈልጋል?
ድርድር አይደለም። ይኸውልሽ አልደረሳችሁ፣ ማንም አልደረሰላትም። ዝም ተብላለች ለተባለው እኮ ነው እዛ ድረስ የሄድ ነው አለን። ልጅቷ መያዝ ከሆነ ያቃተው እዛ ቆመንም በአካል እሷ እስከወጣች ድረስ እዛው ተቆሞ እኮ 999 ተደውሎ wanted ያላችኋት ሴት እዚህ አካባቢ ያለች ነው የያዟት ይባላል አይደለ እንዴ? ግን በግልጽ እሷ አልወጣችም። አንደኛ ነገር፣ ሁለተኛ ነገር
ከቤት ሴትዮዋ ከቤት አትወጣም። ከቤት የምትወጣው ሌሊት ብቻ ነው። ምንድን ነው warning ሰጠክ ወንድም ካሊድ warning ሰጠክ። እስቲ ምንድን ነው reason ኑ? ቆይ አንዴ ምን ታይቶ ነው? Oh my God, warning ሰጥቶ ሪሙቭ አድርገው ቪዲዮ ሲከፍት ምን እንደታየ አላውቅም። እና ሴትዮዋ ስለማትወጣ በቀን በማታም ራሱ ስትወጣ እሷን ስታስፈራራት ሄዳ ሱቋ ጋር አባያ አድርጋ በነፅር አድርጋ ነው፣ ማንም እንዳያውቃት ማለት ነው።
ደግሞ ሀቡ በኢመራት ይኸውልሽ CID ጋር ሄዳ complain ስታደርግ ቀጥታ ሰዓት ትነግራቸዋለች። እኔ ከስራ መውጣው የዛን ልጠይቅሽ የለ ከስንት ሰዓት እስከ ስንት ሰዓት ነው የምትወጪው? ከ10 ከሩብ ጀምሬ ነው የምወጣው ስትል እነሱ ከ10 ሰዓት ጀምረው እስከ 12 ሰዓት ያለውን፣ even ከ3 ሰዓት ጀምረው፣ ከ9 ሰዓት ጀምረው እስከ 12 ሰዓት ያለውን አውርደው check ይደረግልሻል። ዋናው እዛ ጋር መድረስሽ ነው። አትፍሪ፣ ማንም ምንም አያመጣም። ከነዚህ ማበረቻቻዎች ውጪ እሷን ሊያስፈራት ወደኋላ እኔ እንዲያውም ሰው በሚዲያ ሳይሆን በህግ ሲሄድ ነው እማምነው። በህግ ሲኬድ ነው እማምነው።
በህግ ሄዳማ ተደባበሳባት ሚዲያ መሰለኝ።
ያጠፋችውን ጥፋት ልንገርሽ። አዎ በትክክል።
ብሯን አዋጥቶ እየተከ ያለው።
አዎ እዚህ ጋር እራሷ ተገኝታ አንቺም ቆመሽላት ማለት ነው።
ከህግ ራሱ ሚዲያ እንደሚበልጥ ታውቂያለሽ?
እሱን ማለት አልችልም።
ሚዲያ ማለት ህዝብ ነው። ህዝብ እንዳያውቀው ነበር የተሸፋፈነው። በህግ ሂጂ ሚዲያ ላይ አትውጪ ተብላ 2 ዓመት ተደባብሳ
Okay እነሱ
ገንዘቧ እየተተካላት ያለው።
ልንገርሽ፣ አዎ ሀቋን አግኝታለች። ሀቋንም ሳይሆን የእናንተን እርዳታ ነው ያገኘችው። ሀቋ still ሴትዮዋ ጋ ነው ያለው። ግን ይኸውልሽ ሀቡ ልንገርሽ፣ ህግን ራሷ ነች መከታተል ያለባት። እከሌ ተከታተልልኝ ብለሽ አንቺ ከፍተሽ ከሰጠሽው እሱ እንደፈለገ ነው የሚያስኬደው። ራሷ ብትሆን የተከታተለችው ታውቀው ነበር።
ብቻዋን ናት፣ ብቻዋን ናት። የቤት ኪራይ ለመክፈል ምግብ ለመብላት መስራት አለባት። ፍርድ ቤት በየቀኑ መመላለስ ብቻዋን አትችልም። ስለዚህ የሰው እርዳታ ያስፈልጋት ነበር። ስለዚህ አምና የረዳችው ሰው እሱ ለእኔ ይፋ አወጣዋለሁ፣ ብሩ አይለቅና ችግር የለውም። አሁን አንቺ የገባሽበት ጉዳይ ምን ነበር? እሱን ብቻ እናወራ።
እኔ እሷን ከህግ የሚያሸሻትን ነገር ብያታለሁ፣ ተከላክያታለሁ። ወይም ሌባዋን ደግፌ የተናገርኩት ነገር አለ።
እሷ ብሯ ይሙላላትና ከዛ ሌቦቹን እኔ ያጋልጣለሁ፣ ችግር የለውም። ግን አሁን አንቺ የምትናገረው ነገር አለ ሙኒት ብላይ ነው ሳሪቲ፣ እሱን እየጠበቅን ነው።
እኔም ጥያቄ ነው ያለኝ። ይሄንን የምናገረውን ነገርኩሽ። ጉዳዩን ይዘውት የነበሩት ሰዎች እነዚህ ናቸው እንጂ እኔ አይደለሁኝም፣ እኛ አይደለንም።
እነዚህ እነማን ናቸው? ጥሪልና ስም።
እነ ታሜ ያልኩሽ እኮ ሀቡ።
ታሜ አንድ ሰው ነው። እነ ታሜ ነው ወይስ ታሜ?
ታሜ ያለችኝም እሱን ነው። ታሜ ነው ጉዳዩን ይዞት የነበረው።
Okay።
እና እኔ ከህግ እንድትሸሽ ወይም right እንዳታገኝ ያደረግኩት ምንም ነገር የለም። ይሄንን ነው
Flower ላክ ታሜ፣ flower ከሰረ ታሜ፣ flower ላክ።
السلام عليكم ورحمة الله።
وعليكم السلام።
እንዴት ናችሁ?
እንዴት ነህ ታሜ? ደህና ነህ?
አልሐምዱሊላህ፣ ሰላም ናችሁ?
አለን አለን።
አልሐምዱሊላህ። طبعا ገና ሳትጠይቁኝ መጀመሪያ እህቲ አላህ ከአንቺ ጋር ይሆን እስከ መጨረሻው፣ እህቲ ራቢያ ረዋን ማለት ነው። ምንም ደስ አላለኝም ከመጀመሪያ፣ ያኔ እንደዚህ ሲያደርጉሽ፣ እንደዛ ሰዎች even ሲያስፈራሩሽ ይመስለኛል። እኔ ማለት የምፈልገውን ነገር حسبي الله ونعم الوكيل። ግን አንቺ ማለት ምናልባት ታምራት እንዲ ሊጉደኝ ሞክሮ ነበረ። أنا بقول لك بصراحة እኔ ምንም እጅ የለብኝም። ያቺ ሴትዮዋ ወላሂ ثم ወላሂ እዚህ ጋር 12,000፣ እኔ ሰው አልፈራም፣ ረበል ዓለሚን ነው የምፈራው። ልጅኝ የንሰኝ እኔ ልጅቷ ሴትዮዋ ማለት ነው አላቃትም፣ ስልክ ቁጥሯን አላቅም። ከዛ ውጭ እኔ ማውራት ብዙ አያስፈልግም። ግን ወላሂ ثم ወላሂ ልጅኝ የንሰኝ ያቺ ሴትዮዋ አላቃትም፣